ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወንድሞቼ፣ እህቶቼ፣ ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ሰሞኑን ተጠፋፋን። ያው አንዳንድ ጥያቄ ለምታቀርቡት መልስ ከመስጠቴ በስተቀርና ባለፈው ለ Jehovah Witness፣ ከ Jehovah Witness ወገኖቻችን ላቀረቡት ጥያቄ አንዳንድ መልስ ከመስጠቴ በስተቀር ሁኔታዎች፣ ያው ስራ እየፈለግኩና ሁኔታዎችን እያስተካከልኩ በመሆኑ በዛ ዙሪያ ነው ያለሁት እና ወደፊት ለተወሰነም ጊዜም ልናቋረጥ እንችላለን። ብዙ አይደለም። ያው እንግዲህ እየጨረስኩ ነው። እግዚአብሔር ስሙ የተባረከ ይሁን። ምሳሌ 30 ቁጥር 50ና 51ን ዛሬ እናጠናለን በጌታ ፈቃድ። ከዚህ በተረፈ አንዳንድ ነገሮች የምለው ይኖረኛል በዚህ በጥናታችን ዙሪያ። ከ Jehovah Witness እህቶች ያቀረቡትን አንዳንዱን እንትን ብዬ ተቀብየዋለሁ። ማለትም እንትን ይናደዳል፣ ብዙ ሰዎች ይናደዳሉ። ሰዎችን በማናደድ በእርግጥ ነው የእግዚአብሔርን መንግስት መስራት አይቻልም። በእርግጥ ነው፣ ይሄ እስማማበታለሁ። በእርግጥ አንዳንዴ ምንድን መሰላችሁ፣ አሁን አንድ የፕሬዚዳንት፣ ለአሜሪካ ፕሬዚዳንት እንትን የሚወዳደረው ሲጠየቅ በጣም ቁጡ ነው፣ ቁጡ ነው፣ ቁጡ ነው እያሉ እንትን አሉት። ምንድን ነው ይህን ያህል ቁጡ የሆነ ነገር ምናምን አሉት። እና አዎ እኔ ሁልጊዜ ቁጡ አይደለሁም፣ ግን አሁን ቁጡ ነኝ። ለምን ቢባል አገሬ እንደዚህ ስትሆን፣ በእንደነ ኦባማ አይነት ፕሬዚዳንት በ homosexual፣ በ lesbian፣ በእንትን ሁሉን ሲሞላው፣ በሌላው ሀገር ሁሉ እየሄደ የማይሆነውን ነገር እያደረገ አገሬን ሲያበላሽ እኔ ያልተቆጣው ማን ይቆጣ? ሲስተካከል ቁጣው ይወርዳል አለና ተናገረና እንግዲህ ይሄ ለዚህ ለምድራዊ ነገር የሚያናድደው የሚያቋጣው ከሆነ የሰማያዊ ነገር ደግሞ እንደዚሁ ይሰማናል። ለምሳሌ አንድ ሰው ጥያቄ ሲጠይቅ ጥያቄ በመሰረቱ መጠየቅ የኛ ነው። ማንም አይባልም። Jehovah Witness ም Only Jesus ም ማንም ማንም አይባልም። መጠየቅ የፈለገ ይጠይቃል። ነገር ግን በሚጠይቅበት ጊዜ ስነ ስርዓት ባለው መልኩ። አሁን ያቀረበው ምንድን ነው? አምላካቸውም ወንጀለኛ ነው። ድምዳሜውን አድርጎ ነው። ጥያቄ አይደለም። ያ ጥያቄ አይደለም። ጥያቄ ሲቀርብ በስነ ስርዓቱ ልክ እናንተ እንደምታቀርቡት ነው። እየተሳደባችሁ እንኳን አታቀርቡም። እና በእግዚአብሔር ላይ አፋቸውን ሲያላቅቁ አንድ ነገር መባል አለባቸው። እምነቴ ነው ይሄ። ሰው ስለ ራሱ፣ ስለ ዘሩ፣ ስለ ቅራቅንቦ፣ ስለ ውሻው፣ ስለ ድመቱ፣ ስለ ምናምኑ አንድ ነገር ሲነገረው እንትን ይላል። እግዚአብሔርን ሲሳደብ አፉን አያፍርም፣ አፉን ይከፍታል። ስለዚህ ይህ ትክክል አይደለም በማለት በኃይለ ቃል ልናነጋግራቸው ይገባል ብዬ ነው ያንን ያደረግኩትኝ። ዋናው ነገር ምንድን ነው? አሁንም ቢሆን እኔ ሃይማኖቶች የሚያመጡት የሚናገሩት፣ ሃይማኖተኞች ለሃይማኖት የቆሙት የሚያመጡትን ጉዳይ ነው። ከማንም ይሁን ማንም ለሚያመጡት ጉዳይ አስፈላጊውን መልስ እሰጣለሁ። በዚህ ላይ ግን በፍቅርና ለስለስ ባለ መልኩ ይሁን፣ እሺ ይሁን፣ ጥሩ፣ ለስለስ ባለ፣ ዋናውን ከመናገሬ ባልቀርም ፍቅር ባለበት ረጋ ባለ መልኩ ለማቅረብ እሞክራለሁ። እናንተም ጸልዩልኝ። ምክንያቱም ይህ የእግዚአብሔር ጸጋ ነው። እግዚአብሔር ሲረዳ ነው እንትን ማለት የሚቻለው እና ቅዱሳንም ልትጸልዩልኝ ይገባል። ወደዚህ ይህንን እቀበለዋለሁ። ከዛ በተረፈ ግን በሃይማኖቶች ዙሪያ ያለው የቆመው የጸናው እንትን ያን ነው። የእግዚአብሔርን እንትን የሚያጣመሙትን ዝም ብለን እናልፍ ዘንድ እንታገስ ዘንድ አንችልም። ቁጡ ነው እንደ ሌላው ሰው ለምንድን ነው? አንድ ነገር ልንገራችሁ፣ መወደድ ይቻላል በሰዎች። በቃ አቤት እህቶቼ ምናምን ምናምን የሆነ፣ እኔ ደግሞ በጣም ብዙ ቀልድ ሞልቶኛል። ብዙ የሚያስቅ ቀልድ አለ። በእግዚአብሔር መንግስት ግን ማንም እንዲስቅ አልፈልግም። አንድ ሰው ኮሜዲያን ሊሆን ይችላል። በአሜሪካን ሀገር ኮሜዲ ያቀርባል። ምን ይላል? ህዝብን ያስቃል። ምን ይላል? ያ ሰው ወደ ወታደርነት ቢሄድ እንደዛ ነው የሚሆነው በጦር ሜዳ ላይ?
አይሆንም፣ አይሆንም። ይቀምሳል፣ ይቀምሳል። ጦር ሜዳ ነው ያለነው። ያለንበት ዘመናችን ጦርነት ላይ ነው ያለነው። በጦርነት ላይ እስካለን ድረስ እንደሚገባ ወታደር የወታደራዊ ባህሪ፣ መንፈሳዊ ወታደር የዛ ባህሪ ሊኖረን ይገባል የሚል እምነት አለኝ። ይህ የእኔ እምነት ነው። የእናንተ እንግዲህ እንደ ሰው እንትን እንዳለው ነው። እኔ ግን የተረዳሁት ይሄ ነው። እግዚአብሔር ስሙ የተባረከ ይሁን። ከዛ ቀጥዬ አንዳንድ ነገሮችን እናገራለሁ። በዚህ በዩቱብ እና በኢትዮቲዩብ ኔት ከሁለቱ ያለውን፣ ሶደሬ ቲዩብ እንኳን አላወጣሁትም። ሀሮ ቲዩብ እና ሶደሬ ቲዩብ ሌሎችንም አላወጣሁም። ግን በኢትዮ ቲዩብ እና በዩቱብ ላይ እንደምታውቁት ከብዙ ዓመታት በፊት ከ2 ሚሊዮን በላይ፣ ወደ 2 ሚሊዮን ነው ምናምን የሚጠጋ ህዝብ እንደነበር እናውቃለን። ብዙ ተመልካቾች የእግዚአብሔርን ቃል የሚመለከቱ እያጠኑ የነበሩ፣ ያው ያንም ክርስቲያኖች ነው ያዘጉትኝ። ከሙስሊሞች እና ክርስቲያኖች ሁለቱም ነው ያዘጉት። ያው ተዘጋ። 7000 ኦዲዮ ነበር። በ8 ዓመት ውስጥ የሰራሁት 7000 ኦዲዮ ነበር። ያም ደግሞ የጣሊያንኛ፣ የአረበኛ፣ የእንግሊዘኛ፣ የኦሮምኛ፣ የአማርኛ፣ የፈረንሳይኛ፣ የቻይና፣ የራሻ እንዲሁም ሌሎች ሌሎች ቋንቋዎች፣ የፋርሲ፣ ፋርሲ ማለት የኢራን ቋንቋ የዛ ሁሉ የነበረበት ኦዲዮ ነበር። ከአንድ ላይ አድርጌው International Bible እንትን source resource ብዬ አስቀምጨው ነበር። ያ ሁሉ ወደ 7000 የሚሆነው እንዳለ ተዘጋ። እንቅስቃሴው ተዘጋ። ሌላ account ከፈትኩ። አሁንም በእኛው ደግሞ ይሄ ታግዷል። ነገር ግን እግዚአብሔር እንትን ብሏል። ይህም አሁን የማሳያችሁ በዩቱብ ላይ ያለው ከወንድም አውታሩ ከበደ እሱ ባቀረበው ምክንያት የታገደው እንትን ነው። ማለት አልተዘጋም፣ ታግዷል፣ አልተዘጋም። አንድ ብቻ እንትን ስላለ ጌታ ቢፈቅድ ወደፊት ግን ይሄ ይነሳልኝ። ምክንያቱም ምንም አላደርግበትም። አንድ አመት ይጠብቃል። ከአንድ አመት በኋላ ይከፍቱልኛል። እንደገና እንትን ማለት እችላለሁ። ከዛ በኋላ ግን የማንንም ዝማሬ የማንንም እንትን በእንትኔ ውስጥ አላስገባም። እግዚአብሔር የሰጠኝን ጥናት ለእኔ የተረዳሁትን ለእናንተ ያካፈልኳችሁን በዩቱብ ላይ አስቀምጣለሁ። ሌላ የማንንም አስተምሮ የማንንም መዝሙር አላስቀምጥም። በዚህ ካሁን በኋላ ይሄ ነው። በተለያየ ሀገር ላላችሁም ቢሆን፣ ምክንያቱም እኔ መስራት የምፈልገው ካሁን በኋላ ከማንም ጋር ሳይሆን እግዚአብሔር በእኔ ላይ ያስቀመጠውን አደራ ለመወጣት ነው። ስለዚህ በዚህ እንትን በዩቱብ ላይ እንደምታዩት አንደኛ በዩናይትድ ስቴትስ፣ ሳውዲ አረቢያ አለ ሁለተኛ መሰለኝ። እና ምንድን ነው ብዙ ብዙ የማትጠብቋቸው ሀገሮች ናቸው። ዋናዎቹ 17ቱ ከ175 ሀገሮች መካከል የመጀመሪያዎቹ 17ቱ ዩናይትድ ስቴትስ አሜሪካ፣ ሁለተኛ ሳውዲ አረቢያ፣ ስዊዘርላንድ፣ ካናዳ፣ ኢትዮጵያ፣ ኩዌት፣ ዩናይትድ አረብ ኤሚሬት፣ ስዊድን፣ ዩናይትድ ኪንግደም ኢንግላንድ ማለት ነው፣ ሊባኖን፣ ጀርመኒ፣ እስራኤል፣ እስራኤል ራሱ ብዙ እንትኖች አሉ፣ ኖርዌይ፣ ኔዘርላንድ፣ ኢትሊ ወይም ጣሊያን፣ ባህሬን፣ ግሪስ። ግሪስ ራሱ፣ ግሪስ እኔ ራሱ ብዙ ክርስቲያኖች መኖሩ እንትን አይልም። ነገር ግን ይሄ የአማርኛውና አንዳንድ እንግሊዘኛ መጽሐፍ ቅዱስ ያዘጋጀሁት በዚህ 17ቱ ከ175ቱ 17ቱ እየተመለከቱት ያለ ነው። እናንተም ለሌሎች share አድርጉ፣ እናንተም ተጠቀሙበት። ምክንያቱም የ9 ዓመት የ8 ዓመት መጽሐፍ ቅዱስ ጥናት በጣም ብዙ ጥናት ነው ያለው። ሁለተኛ ከ2 ዓመት በፊት፣ 2 ዓመት ከወር ከአንድ ወር ሆኖኛል ከከፈትኩት የኢትዮቲዩብኔት 539 ቪዲዮዎች ወይም የመጽሐፍ ቅዱስ ጥናቶችን post አድርጌያለሁ። በ2 ዓመት ከ20 ቀን ነው ምናምን እንደዛ ነው ያለው። በእነዚህም ያለው ጠቅላላ እስካሁን እየተመለከተ ያለው እያደገ ነው ያለው።
836,638 ዛሬ የደረሰው ማለት ነው። 836,638 በዛሬው ዕለት ያለው እየተመለከተ ያለው ማለት በወር በ2 ወር ውስጥ 1 ሚሊዮን ይገባል ማለት ነው። ወደ ሚሊዮን የሚጠጋ ኢትዮጵያውያን እየተመለከቱት አለ። እያደገ ነው። እናንተም ሌሎችን የምትማሩትን የምትሉትን ሌሎች እንዲያጠኑ ወደ መጽሐፍ ቅዱስ ጥናት እንዲቀርቡ እንትን በሏቸው። ምክንያቱም ይህ ትልቅ ነገር ነው። በእውነት እኔ እውነት ነው የምናገረው። ይህ ትልቅ ጥናት ነው። ስለዚህ አድራሻውን እንትን እልላችኋለሁ። ለሌሎች share አድርጉ። ኢትዮጵያም ያሉ ሌላም ያሉ እንትን እንዲሉ፣ ምክንያቱም ኢትዮጵያ በደንብ እየተመለከቱ ነው ያሉ። ይሄ ኢትዮጵያውያን ነው። ኢትዮቲዩብኔት፣ ኢትዮቲዩብኔት dash net፣ www.ethiotube.net የሚል ነው። በአሞጽ 21 የእንትን አሞጽ 21 የእንትኔ ነው፣ የ user name ኤ ነው። በዚህ እንግዲህ ሌሎችም እንዲመጡ እንትን እንዲሉ ወገኖች መጽሐፍ ቅዱስ ጥናት እንዲከታተሉ ገፋፏቸው ሌሎች። ምክንያቱም 539፣ 540 የመጽሐፍ ቅዱስ ፕሮግራም ማለት በጣም ትልቅ ነው። የዩቱብ ደግሞ ከዚህ በጣም ይበልጣል፣ በጣም ይበልጣል። ምክንያቱም ከዚህ በፊት ነው ዩቱብ እንትን ያልኩት። ስለዚህ ሌሎችም እንዲመጡ፣ እንዲያደምጡ፣ እንዲማሩ ለማድረግ አስፈላጊውን ጥረት አድርጉ። እናንተም ተጠቀሙ፣ ሌሎችም እንዲጠቀሙ አድርጉ። ይህ ጥናት ጊዜን ሰውቼ እንትን ብዬ እግዚአብሔር ረድቶኝ ያዘጋጀሁት ነው። እናንተም እየተማራችሁበት ያለ ነው። ሌሎች እንዲማሩ ጥረት ብታደርጉ አደራ በሰማይ አደራ በምድር እላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ይህንን በዚህ ጊዜውን ካሳለፍነው ወደ ጥናት፣ wow፣ 12 ደቂቃ፣ ወደ ጥናታችን እንሄዳለን። ምሳሌ 30፣ ምሳሌ 30፣ ምሳሌ 30 ቁጥር 50ና 51። በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎችም ይበሏታል። በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎችም ይበሏታል። ሶስት ነገር ይገርመኛል፣ አራተኛውንም ከቶ አላስተውለውም። እነርሱም የንስር መንገድ በሰማይ፣ የእባብ መንገድ በድንጋይ ላይ፣ የመርከብ መንገድ በባህር ላይ፣ የሰውም መንገድ ከቆንጆ ጋር ናቸው። እንዲሁም በልታ አፏን የምታብስ አንዳች ክፉ ነገር አላደረግኩም የምትል የአመንዝራ ሴት መንገድ ናቸው ይላል። እግዚአብሔር ስሙ የተባረከ ይሁን። 8 ከምሳሌ 30 ቁጥር 17 ጀምሮ ያለውን ነው እያነበብኩ ያለሁት። ክብር ለእግዚአብሔር ለአምላካችን ይሁን። በወንድማችን በአጉር አልፎ እግዚአብሔር የሚያስተምረንን ነው ያየነው። ምንድን ነው የሚለው አጉር? ምንድን ነው የሚለው? ምንድን ነው? በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎችም ይበሏታል። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ሰማይና ምድርን የፈጠርክ ሕያው ዘላለማዊ ገናና የሆንክ፣ ለእኛም ደግሞ ለልጆች እውቀትን ጥበብን የምትሰጠን የዘላለም አባት በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። ካንተ ምሕረት፣ ካንተ ቸርነት፣ ካንተ በጎነት፣ ካንተ ፍቅር ርኅራኄ የተነሳ በፊትህ አለን። አሁንም ለወንድሞቼና ለእህቶቼ ለእኔም ደግሞ እንድታስተምረን በክርስቶስ ኢየሱስ ስም እንለምናለን። እግዚአብሔር አምላክ ሆይ፣ መንፈሳዊ መረዳትን አንተ ካልሰጠህ ማንም ሊረዳ አይችልም። አንተ ጥበብን ካልሰጠህ ማንም ማወቅ አይችልም። ዳሩ ግን እግዚአብሔር ሆይ አንተ የጥበብ አምላክ ነህና ለእኛም ደግሞ ጥበብን እንድትሰጠን፣ ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ እግዚአብሔር አምላክ ሆይ እንድታስተምረን ማስተዋል ጥበብ እንድትሰጠን በክርስቶስ ኢየሱስ ስም እጸልያለሁ። ክብር በሰማይና ምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ባለፈው ጊዜያችን በመጽሐፍ ስናጠና በአጉር መጽሐፍ ማለት ነው፣ በምሳሌ 30 ላይ የአለቅትና የልጆቹን ጉዳይ ስናጠና ጠለቅ ባለ ሁኔታ ተመልክተነዋል።
በዛም ጥናት ብዙ ነገሮችን አይተናል። አለቅት ማን እንደሆነ፣ ልጆቹ ምን ምን እንደሚያደርጉ፣ የልጆቹ ስራ ምን እንደሚያደርጉ፣ አራት የተገረመባቸው ነገሮች ምን ምን እንደሆኑ፣ እነዛን ሁሉ ሰፋ ባለ መልኩ ተመልክተናል። አለቅት ራሱ ሰይጣን እንደሆነ፣ ደምን የሚጠጣ እንደሆነ፣ ሰዎችን የሚያጠፋ እንደሆነ ተመልክተናል። ከዛ በመቀጠል አሁን ለየት ባለ መልኩ አንድ ነገር ነው። ከላይ ጀምሮ ስናይ አጉር ሁለት ነገሮች ነው የሚያሳይ። የእግዚአብሔርን ማዳን ነው። የእግዚአብሔርን ምስጢር ነው። አንድ እግዚአብሔር አለ፣ አዳኝ አለ። ሌላ ደግሞ ጠላት አለ፣ ገዳይ አለ። የገዳዩን ሁኔታና የእግዚአብሔር የአምላካችንን የማዳን ኃይል፣ የማዳን ጉልበት፣ የማዳን ብርታት፣ የማዳን ታላቅነትን ነው የሚያሳየው። ለምሳሌ መጀመሪያ ላይ ምንድን ነው የሚጠይቀው? አጉር የሚጠይቀው ስለ ምንድን ነው? በመሰረቱ ጥያቄውን ባቀረበበት ጊዜ በምሳሌ 30 ላይ የሚጠይቀው ስለ ክርስቶስ ነው። ምንም እነዚህ Jehovah Witness ኦች ሌሎችም ይካዱት እንጂ ስለ ክርስቶስ ነው። ሙስሊሞችም ማንም የፈለገ ይካደው፣ የፈለገ መካድ መብቱ ነው። የሚጠፋ ምንጊዜም ከመካድ ወደኋላ አይልም። ነገር ግን መጽሐፉን ስናይ ምንድን ነው የሚለው? እኔ ከእውነት ከሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለብኝም ይላል። ራሱን ነው የሚያዋርደው። ጥበብን አልተማርኩም፣ ቅዱሱን አላወቅኩም። ወደ ሰማይ የወጣ የወረደስ ማን ነው? ስለ ክርስቶስ ነው። ወደ ሰማይ የወጣ ማን ነው? የወረደ መጽሐፍን ስንመለከት ጌታችን ኢየሱስ ክርስቶስ ለኒቆዲሞስ የተናገረውና ያንን ነው። ይሄ እዚህ ላይ አስቀድሞ እግዚአብሔር በአጉር አፍ ያስቀመጠው ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ብሎ ይነግረዋል ለኒቆዲሞስ ጌታችን ኢየሱስ ክርስቶስ። ወደ ሰማይ የወጣ የወረደስ ማን ነው? መውረዱ ምንድን ነው? ይህን ተምረነዋል። ለምንድን ነው የወረደ? ለምን ዝቅ ዝቅ ብሎ ወረደ፣ ወደ ታች ወረደ ብሎ መጽሐፍ ይናገራል። የወጣ የወረደስ ማን ነው? ስለ ክርስቶስ ነው። ነፋሱን በእጁ የጨበጠ ማን ነው? ወይስ ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህንን ታውቅ እንደሆንክ ይላል። ስሙ ማን ነው? አሁን ደግሞ የአብን አብንንም ወልድንም አንድ ላይ አድርጎ ያሳየናል። የልጁ ስም ማን ነው? የአብ ስም ማን ነው? ሰማይን የዘረጋ፣ በሰማይ ላይ እንትን ያደረገ፣ ስራን የሰራ አብ አባታችን ማን ነው? ልጁስ ማን ነው? የልጁ ስም ማን ነው? ጥያቄው ይሄ ነው። እና የሚያሳየው ምንድን ነው? ክርስቶስን፣ የእግዚአብሔርን ማዳን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ርኅራሄና ክፉን አውሬ፣ ክፉ አውሬ፣ ነጣቂውን አውሬ ነው የሚያሳየን። ነጣቂ አውሬ በተለያየ መልኩ ሰይጣንና እግዚአብሔርን ነው እዚህ ላይ የሚያሳየን። ሰይጣን ጌታችን እንደተናገረው ሊገድል ሊያርድና ሊያጠፋ እንጂ ለሌላ ወደ እናንተ አይመጣም። እሱነን ይህንን አጉልቶ ነው በተለያየ በምሳሌያዊ መልክ እንዴት አድርጎ ሰይጣን እንደሚያጠምድ፣ እንዴት አድርጎ በአመንዝራይቱ ልጅ፣ እግዚአብሔርን በካደችው በሐሰተኞች ሃይማኖቶች፣ በሐሰተኞች ስርዓቶች ተሰግስጎ እንዴት አድርጎ የእግዚአብሔርን ልጆች እንደሚያጠምድ ነው። እንደዛ ነው የሚገልጥልን በአጠቃላይ ስንመለከተው እና ሰፋ አድርገንም ስናይ የኖር ነው ይህንን ነው። እና ቁጥር 17 ላይ ግን በአባቷ ላይ የምታላግጥ የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞራዎችም ይበሏታል ይላል። ስለ እናት ስለ አባት ከላይ እንደዚሁ ተመልክተናል። ብዙ እግዚአብሔር አሳይቶናል። ሁለት እኛ የእግዚአብሔር ልጆች እነማን እንደሆኑ እናት አባት የሚለውን እንመልከት እስኪ። ለምሳሌ ለምንድን ነው እንትን ዕብራይስጡ ምንድን ነው የምታላግጥ? በአምላኳ ትእዛዝ ላይ ነው የሚለው። ምንድን ነው የሚለው? עין תלעג לאב፣ በአብ ላይ፣ በአባቷ ላይ፣ በአብ፣ አብ ማለት አባት ነው። በአባቷ ላይ የምታላግጥ ዓይን አለች ነው። ותבוז לקחת אם፣ በእናቷም ትምህርት ላይ፣ ትምህርት፣ ተግሳጽ፣ ዲስፕሊን፣ በእናቷም ትምህርት ላይ እንትን የምትለውን יקראוה עורב נחל፣ የሸለቆ ቁራዎች ይበሏታል፣ ያወጧታል፣ ያወጧታል፣ ያወጧታል።
ያወጡታል፣ አይኑን ያወጡታል። ואוכלוה בני נשר፣ የንስር፣ נשר ማለት ንስር ማለት ነው። בני נשר የንስር ልጆች ደግሞ ይበሏታል። ስለዚህ መልኩን አሁን ለውጦ ምንድን ናቸው እነዚህ የንስር ልጆች እነማን ናቸው? እነዚህ ቁራዎች ምንድን ናቸው? ምንድን ነው? ይቺ ማናት አባቷ የምታላግጠው? አባቷ የምታላግጠው በአባቷ በእናቷ ትእዛዝ በአባቷ ትእዛዝ ላይ አፏን የከፈተች ማን ናት? ለምን? ትእዛዝ ነው፣ ከትእዛዝ ነው። שלוש הנה נפלאו ממני፣ እኔን የሚያስገርሙኝ ሶስት ነገሮች አሉ። וארבעה לא ידעתים፣ አራተኞችንም አላውቃቸውም፣ በደንብ አልረዳቸውም እያለ ይቀጥላል። ከዛ አምስት דרך፣ דרך እንደምታውቁት በአጉር እግዚአብሔር ሲገልጥ አንድ ነገር ይደጋግማል። ለምሳሌ דור דור דור፣ ትውልድ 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 እያልነ አራት ተመልክተነዋል። አሁን ደግሞ דרך መንገድ፣ דרך יהוה ብለናል አይደል? የእግዚአብሔር መንገድ አለ። דרך יהוה የእግዚአብሔር መንገድ ደግሞ ግን דרך נחש የእባብ መንገድ አለ፣ የሴት መንገድ አለ፣ የተለያዩ መንገዶች አሉ። የተለያዩ መንገዶች አሉ። እነሱን ግን ወደዛ ከመሄዳችን በፊት ወደ እናትና አባት የሚለውን እንመልከት። እናት እግዚአብሔር አባታችን ነው። ይህን ነው የምናየው። እግዚአብሔር አምላክ አባታችን ነው። እውነተኛይቱ በዓይን የማትታየው ቅዱሳን ተሰብስቦ ያሉባት ቤተ ክርስቲያን፣ እሷ ደግሞ የእግዚአብሔር የእኛ እናታችን ናት፣ እናታችን ናት። ለዚህም ባለፈው ምሳሌ ወስደን ተመልክተናል። ስንመለከት እንደዚሁ ያየናቸውን አንዳንዶችን ለመድገም ያህል ብንደግም እንትን አይለንም ማለት ነው፣ አይጎዳንም። እስቲ አንዳንድ እንይ። ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና። ምሳሌ 6:8 እስከ 9። ምሳሌ 6:8 እና 9 ላይ ምን ይላል? ልጄ ሆይ የአባትህን ምክር። እንደዚህ አይነት ብዙ ነገር በመጽሐፈ ምሳሌ በብዛት እናገኛለን። በመጽሐፈ ምሳሌ ላይ በብዛት እናገኛለን። ይህ የሚናገረው ሰዎች እንደሚሉት ስለ ምድራዊ እናት እና ስለ ምድራዊ አባት አይደለም። የምድራዊ እናት ትእዛዝ ለምሳሌ እናቴ ክርስቶስን ባታምንስ፣ እናቶቻችሁ ክርስቶስን ባያምኑስ፣ የእነሱን ትእዛዝ ነው እንዴ አንገታችን የምናስረው? ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። እናቶቻችን ምን ሕግ አላቸው የሰጡ? ምን ሕግ ሰጠዋችኋል? ሕግ አውጪዎች ናቸው እናቶቻችን? ሕግን ይሰጡናል? አይደለም። ነገር ግን ስለ እውነተኛይቱ ቤተ ክርስቲያንና ስለ እውነተኛይቱ ማለት እነ ኢሳያስ፣ እነ ኤርምያስ እነ የነበሩባት፣ እነ ዳዊት የነበሩባት፣ አሁንም ያለችው ክርስቶስ እስኪመጣ እስከ መጨረሻው ዘመን መጽሐፍ ቅዱስን በእውነት ይዛ ጠብቃ የምትኖረው እውነተኛይቱ ቤተ ክርስቲያን ሙሽራይቱ ስለ እሷ ነው የሚናገር። እሷ ደግሞ ለልጆቿ የምትሰጣቸው ትእዛዝ አለ። ምሳሌ 31ን በደንብ ለሚያጠና ሰው በጣም ብዙ ነገር ያስተምረናል ስለ እሷ። መቼም ምሳሌ 30 ጌታ ቢፈቅድ እና ቢሆንልን ወደፊት ሰፋ አድርገን የምናየው ይሆናል። ምክንያቱም ምሳሌ 30 ማለት ምሳሌ 31 ማለት ነው። በጣም ይቅርታ፣ ብዙ ምስጢር ያለው ብዙ ነገር ልንማርበት የምንችል ወደፊት እግዚአብሔር ቢፈቅድ የምንመለከተው ይሆናል። ስለዚህ የሚናገረው ስለ እናትና ስለ አባቶቻችን ስለ ምድራዊ ሳይሆን ስለ ሰማያዊ አባታችን እግዚአብሔር ነው። እናታችን ቤተ ክርስቲያን ናት። ቤተ ክርስቲያን ናት። እናያለን። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁልጊዜ በልብህ አኑረው፣ በአንገትህ እሰረው። ስትሄድ ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል። የእናቴ ትእዛዝ ነው የሚያነጋግረኝ እንዴ? ምንድን ነው እናቴ የምትሰጠኝ ነገር? እናቴማ ድሮ የምትሰጠኝ የነበረ የተጠንቋይ ከምናምን አምጥታ ይህን ይጠብቅሃል፣ ይሄ እንትን ይልሃል ብላ ነው የምትሰጠኝ ነበር። አንገቴ ማስረ የነበረ ያው ጎንደር እያለን እዛ እናቶቻችን ለልጆቻቸው በጣም እንትን ይላሉ። ልጄ ምን ይሆናል? ልጄ ተኮሰ፣ ልጄ ታመመ፣ ልጄ እንትን አለ። የእናት ፍቅር የምታውቁት ነው። ስለዚህ ደግሞ ከክፉ ነገር ሁሉ ለመጠበቅ ሲሉ እኛንን ምን ያደርጋሉ? የሚችሉትን ያደርጋሉ። ስለዚህ ከጠንቋይ ከምናምን ከምናምን ሄደው ልጆቻቸውን ይጠብቃል ብለው የሚያምኑትን እንትን ይላሉ። ለምን? በጨለማ ውስጥ ስለነበሩ፣ በጨለማ ስርዓት ስለነበሩ የምንፈርድባቸው አይደለም። እና ያ ስለዛ ነው የሚናገረው አይደለም፣ አይደለም። እግዚአብሔር የሚለው ሌላ ነገር ነው። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁልጊዜ በልብህ አኑረው፣ በአንገትህ እሰረው። ስትሄድ ይመርሃል፣ ስትተኛ ይጠብቅሃል፣ ስትነሳም ያነጋግርሃል ይላል። ምሳሌ 6 ቁጥር 20 እና 22፣ ከ20 እስከ 22፣ ምሳሌ 6 ቁጥር 20 እስከ 22 ላይ ያለው እንዴት አድርገን እግዚአብሔርን ቃል መጠበቅ እንዳለብን፣ ሲወርድ ሲዋረድ የመጣልንን እውነተኛውን የእግዚአብሔርን ቃል ጠብቀን መያዝ እንዳለብን ለዛ ነው እግዚአብሔር አስጠንቅቆ የሚነግረን ማለት ነው። ወደ ክፍል 50 እንሄዳለን ማለት ነው። ጌታ እግዚአብሔር ስሙ ይባረክ። ክፍል 50።